מח"ש, תלכו לחברי הכנסת האתיופים שלכם. אם אלה הם עובדי ציבור, אני מתבייש באותם אנשים. אוקיי, אני אגיד לך מה זה שמאל.
מה זה
שמאל זה לשחרר את סינוואר בעסקת שליט ולהפוך אותו לשר הביטחון של ישראל היום מעזה, שאחראי על כל תושבי הדרום. שמאל זה להצביע בעד ההתנתקות ולהגיד לא הצבעתי. שמאל זה לשחרר 1,500 מחבלים. שמאל זה לשחרר כל פינוי של מאחז. זה שמאל, ואת זה עשה הליכוד. זה שמאל. אני כיהודי גולה שחזר לארצו אחרי 2700 שנה, לא חזרתי לארץ ישראל כדי לחלק אותה. יש לי עמדות ימניות שאהבת המדינה, אהבת הארץ הם בליבי ולא אג'נדה פוליטית.
הכל הפוך פה.
למה? מה קרה?
למה? כי הוא מדבר כמו ימני חבל על הזמן, בא לתת לו נשיקה ביד.
למה?
בבקשה, אני מוכן.
קודם
ከዚህ ማስከተል ወደ መጀመሪያ እንግዳ ያልፋለሁ። እስራኤል ውስጥ ሴናተር ነው፣ በእኛ የምክር ቤት አባል ነው፣ ጥቁር ነው። የህይወት ጉዞ በአጠቃላይ ብዙ ትምህርት ይሰጣል ብዬ አስባለሁ። የተከበረ የእስራኤል የምክር ቤት አባል አቶ ደስታውን ሞቅ አድርጋችሁ ተቀበሉት። አቶ ደስታው ወደ መድረክ። ሰላም ነው? ዋው!
እንዴት ነህ?
የምክር ቤት አባል ሴናተር አናግሬ ስለማላቅ የመጀመሪያው ነህ። መቼም አንቱ ብል ችግር የለውም። ወጣትም ነህ።
አዎ።
አንቱ ልበል እንዴ?
ኧረ አንተ ይሻላል። አንተ እኮ ያው እንግዲህ አንቱ ብዙ የሰሩ ሰዎች፣ ዓለም ያዩ ሰዎች ናቸው። እኛ ገና ነን።
ግድ የለም። አንዳንዴ እኔ ራሴ አንቱ አንተ ስል እንዴት አንቱ አላልክም እባላለሁ እና በአንቱ በቀጥል ይሻላል።
ተፈቅዷል። ምንም ችግር የለም። አንተ ብል ተፈቅዶልሃል።
እንዴት ነው? በጣም የገረመኝ የምክር ቤት አባል ሲባል ብዙ ጊዜ አሁን ለምሳሌ አፍሪካ ውስጥ ኮንጎ ይመስለኛል፣ በኮንጎ ያሉ የምክር ቤት አባላት መዳፍ አደር ነው የሚባሉት። ማለት ምንም ነገር መንግስት ይወስናል፣ ያጨበጭባሉ። በእስራኤል ላላመንክበት ነገር አጨብጭበህ ታውቃለህ?
በምንም ታምር እንኳን እኔ ማንም ሁላችን እዛ ያው ፓርላማ አባል በመጀመሪያ ደረጃ በጣም ነው ደስ የሚለኝ ዛሬ እዚህ መገኘቴ። ለተወሰነ ጊዜ ስለመጣሁ እንዴት እንዳገኘህኝ እንጃ። አንተ ምናልባት ከሞሳድ ጋር
ተጠልፈሃል ብቻ። ሞሳድና ሲአይኤ ከሀገር ውስጥ ደህንነት ጋር ሶስቱም ላይ ያለውበት የእኔ ትንሽ ለየት ይላል። አለበለዚያ አትያዝማ።
ይሆናል።
ስላገኘሁ እኔም በጣም ደስ ብሎኛል።
በጣም ደስ ይለኛል። እኔም እና ያው እንግዲህ ትልቅ ክብር ነው እስራኤል ሀገር። እኔ እንግዲህ ወደ እስራኤል ሄድኩት በ8.5 9 ዓመት ነው።
9 ዓመት አካባቢ።
አዎ፣ የ9 ዓመት ልጅ ሆኜ እዛው ስንሄድ ያው በኦፕሬሽን ሰለሞን በ91 ዓመተ ምህረት ነው የወጣ ነው። ያው ከሃይማኖታችን ጋር የተያያዘ እኛ ቤተ እስራኤሎች ያው እግዚአብሔር እበትናችኋለሁ እሰበስባችኋለሁ ያለው ትንቢት ደረሰና ሄድን።
እሺ።
እና በአሁኑ ሰዓት ከዛ አድጌ ሁሉንም አልፈን የፓርላማ አባል ነኝ። እርግጥ ከዛ የእስራኤል ፓርላማ በጣም ትልቅ ኃይል ያለው ስልጣን ነው።
አሁን የፓርላማ ውስጥ አሁን ለምሳሌ ሁለት አበሾች ሁለት ኢትዮጵያውያን እንዳሉ አውቃለሁ።
አዎ።
አንተና አንድ ሴት።
አዎ፣ ፕኒና ታምነው ትባላለች።
ኦ፣ አንተ ወደ ፓርላማ አባል ከመሄድ በፊት ብዙ ውጣ ውረዶችን አልፈሃል ኢትዮጵያ እያለህ በተለይ በልጅነት። ያንን እስኪ አስታውሰኝ። ምክንያቱም የፓርላማ አባል ይልክ የሆንክ ጊዜ የእናትህን እግር የሳምክበትን አጋጣሚ በቪዲዮ የእስራኤል ሚዲያዎች ሲቀባበሉት ነበር።
አዎ።
ታስታውሰዋለህ?
በጣም እንደ የማይረሳ ቀን ነው። ምን መሰለህ፣ በዛን ሰዓት እኔ ስገባ ፓርላማ ተመርጬ ቃለ መሐላ ልገባ ስል ያው አዲስ የፓርላማ አባል ሲገቡ የቤተሰቦቻቸውን አንድ አራት አምስት የተወሰንላቸውን ያመጣሉ እና እናቴን ቤተሰቦችን እህቶችን ይዤ ስመጣ ያው እኔ እናቴ ስትገባ እኔ አያታለሁ። በጣም ስሜት ውስጥ ገባሁና እኔ ለዚህን ደረጃ ልደርስ እናቴ ብዙ አስተዋጽኦ አድርጋለች። ሳያት ይህን እኔ ለዚህ ልደርስ እሷ የከፈለችው መስዋዕት በጣም ብዙ ነው እና ለእናት በገንዘብ አይደለም የምትክሳት፣ በምንም አትክሳት። ግን ምስጋና ላመሰግን ስል ሳያት እግር ጫማዋን ወርጄ እግር ጫማዋን ስሜ ብድግ ብዬ ተነስቼ ተቀበልኳት።
ይህን ያረከው ብዙ ከኋላ አንተ እናት ላንተ የሆኑ ብዙ ነገር አለ።
አዎ በደንብ እንዴ።
እስኪ እንደው አንዱን እንደ ምሳሌ ያሳይ ንገረኝ እስኪ።
ከነገራችን ላይ እኔ ለእናቴ ስለማወራ የሁላችን እናትም እንዲህ ናች ብዬ አምናለሁ። እናት ለልጇ ብዙ ትከፍላለች። የእኔ እናት እኔ በልጅ ሁኜ የሆነ ወቅት ዝናብ አልነበረም፣ ድርቅ ነበር ኢትዮጵያ እና ከአንድ ቦታ ወደ አንድ ቦታ ያው ቤተ እስራኤሎች ጥበበኞች ናቸው እናቶቻችን ሸክላ ምናምን እየሰሩ እና ትልቅ አንድ ባለሀብት መጥቶ ጋን ስሪልኝ ብሎ ይጠይቃታል። እሺ ብላ ያንን ሰርታ ከእሳት እንዲያርጋ አስቀምጠውት ያ ሲበስል ማለት ነው እናቴና እህቴ አክስቴ ሶስታቸው እንዲህ ብለው ይዘውት ሲያነሱት አዎ፣ ጋኑን ብድግ ሊያረጉ ሲሉ ጠበሳቸው እሳቱ በቃ በጣም እህቴም ለቀቀችው፣ አክስቴም ለቀቀችው።
ጋኑን። እሺ እሳቱ።
እናቴ ግን ያንን ይዛ በደንብ እየተንቀጠቀጠች አስቀምጣ እጇ በጣም ተጠበሰ። ሁሉ በቃ ስጋው ቀርቶ እንዲህ አድርገው እና እሷ
ጋኑ ላይ ስጋቸው ራሳቸውን ሳቱ።
አዎ ወደቀች። አዎ ራሳቸው እሷን ራሷን ስታ ያው አንድ ወር ያህል ታማ ምንድን ነው ለምንድን ነው ያለቀቅሽው ለምን አይሰበርም ሲሏት እኔ ልጆች ምን ብሎ እና በዚሁ እሷ ለኛ ለልጆቿ እኔ የዛን ጊዜ ትንሽ ህፃን ነበርኩ የ5 ዓመት ትዝ ይለኛል። ከዛን ጀምሮ እናቴን እንደማላ የእናቴ ያለችውን ለመስራትና ይህን ውለታ ለመክፈል በልጅነት በአእምሮ አንድ ቀን እሰራዋለሁ ብዬ ሳይሆን ይቀረጻል። ከዛን ጀምሮ እናቴን አንድ ቀን አስቀይሜ አላውቅም ብዬ አምናለሁ። እና ይህን ብዙ አስተዋጽኦ አድርጋ እኔ ለዚህ ለፓርላማ አባል ልገባ እስከምደርስ ድረስ እናቴም አባቴም ቤተሰቦችን በሙሉ ምንም የእሷን ታሪክ ብናገር አባቴም እሸቴ ባርከንም ነፍሱን ይማረው ብዙ አስተዋጽኦ አድርገዋል።
ስለዚህ ያኔ አሁን ጋኑን ይሰራልን ብለው ባለሀብቱ ሲያዝ
ያን አዎ ሲያዝ በጣም ሰማና ለምን እንዴት ነው ሰው ታማ ሲባል ሰማ ታሪኩን በጣም ተደነቀ። መጥቶ በዚሁ ጋን እጥፍ ብቻ ሳይሆን እሷ እስከምትድን እህል ሰጠ እና በዛን ሰዓት ብዙ ከኢትዮጵያ እየወጡ ወደ ሱዳን ስደት ሲሄዱ ነበር። ድርቅ ነበር። ብዙ ሰው በራብ አልቆ ነበር እና ግን እናቴ ያው ልጆችን በራብ አይሞቱም ብላ እንዲህ አድርጋ ሰርታ እኔ እስከዚህን ደረጃ እስራኤል ሀገርም ሁኜም ብዙ አስተዋጽኦ አድርጋለች።
ስለዚህ እንዲህ በችግር ካሳደጉ እናት ጋር አብረህ ወደ እስራኤል ሄድክ።
አዎ።
እዛ እየኖራችሁ ውትድርና ውስጥ ሙሉ ገብተህ ነበረ፣ ተምረሃል።
አዎ።
በዚህ መከራ ውስጥ ሁሉ እናት አጠገብ ነበሩ። እኔ የሰማሁት ግን እንደውም ደስታው አክቲቪስት ነው፣ በጣም የሆነ ያመነበትን ነገር ለሙስሊሙም፣ ለክርስቲያኑም፣ ለጥቁሩም፣ ለነጩም እኩል ናቸው የሚል የትግል መንፈስ አለውና ከእስራኤል መንግስት ትልልቅ ባለስልጣናት ጋር ሁሉ በተለያዩ በአመለካከቶች ብዙ ጊዜ ይጋጫል ይለዋል።
አዎ እንግዲህ የተፈጥሮ ሆኖ ይሁን ከቤት የተቀበልኩት ትምህርት ሆኖ ሊሆን ይችላል። አዎ እኔ ማንኛውም ሰው ሲጎዳ አልወድም። በልጅነታችን እንኳ ራሴ ኢትዮጵያ እያልነ ሰሜን ጎንደር ነው የነበር ነው። የእኛ ቤት ከጎዳና ላይ ነው የነበረው። እናቴ እኔና ወንድሜን ውጡና ተራ ያዝነ አልፎ የሚሄደውን ጎዳና የሚሄደውን ሰው ኑ እረፉ፣ ውሃ ጠጡ፣ ምግብ ብሉ ምንም እያልን እያዘጋጀነ ስንል እና ከዛን የተነሳ አንድ ሰው ሲጎዳ በጣም ምስኪኖችም አሉ። ለሰው ልጅ መብት አንተ ራስህ ባለጤና ከሆንክ ለሰው ልጅ መታገል ግዴታ ነው በማመን እስራኤል ሁኜ ከነገራችን ላይ እስራኤል ሀገር ስሜ ጋዲ ነው።
ጋዲ።
ጋዲ የብሩ ስሜ ጋዲ ባርካ።
ደስታው ሲተረጎም ነው።
ደስታውማ የአማርኛ ስሜ ነው። እዚህ የተወለድኩት ብዙ ነው ኢትዮጵያ ስላለን አዎ በዛ የሚያውቁኝ አሁን ደስታው ብትላቸው ካለ ቤተሰቦቼ እና እንግዲህ ማን ነው ሰይፉ አበደ ነው የሚለው።
ሁለት ስም ያለ ማለት ነው። አያውቁም። ጋዲ።
ጋዲ አዎ።
ጋዲ ምን ማለት ነው?
ጋዲ ማለት የያዕቆብ ልጆች ከ12ቱ አንዱ ጋድ ነው። ጋድ ያው ያን መሰረት ይዞ የሄደ ስም ነው፣ ታሪካዊ ስም ነው።
ስለዚህ እስራኤል ስምህ አሁን ለምሳሌ የሴናተር ስምህ ጋዲ ነው።
አዎ የፓርላማ አባል ሴናተር አዎ ጋዲ ነው። ጋዲ ባርከን ግን ከመታወቂያ ደስታም አለ። ለምን የአማርኛ ስሜ ስለሆነ ስሜ መታወቂያ ነው። ለዚህም ነው እዚህም ደስታው ምለው እዛም ከመታወቂያም ደስታው ብለው እንዲጸሉ እነ ደስታው እናት አባት የሰጡኝ ስም ስለሆነ እና ይሄ መቀየር የለበትም በማለት
እስኪ እንደው ቪዲዮ ላሳይህ፣ የተወሰኑ ቪዲዮዎችን ላሳይህ። ምክንያቱም የመገናኛ ብዙሃን ስላንተ በተለይ እስራኤል ውስጥ ይዘግባሉና ምርጫ ሲኖር አንዳንድ የሰሟቸውም ነገሮች አሉ፣ እነሱን ጠይቃለሁ። እስኪ ለምሳሌ ከጠቅላይ ሚኒስትር ኔታንያሁ ጋር ነው።
አዎ።
የት ነው ይሄ? የት አብራችሁ ናችሁ? ምንድን ነውስ አጋጣሚው? እኔስ እንዴት አልተጠራሁም? ዝም ብላችሁ እንዴት?
እንዲያውም ጠይቆ የነበረ ሰይፉ ሳለኝ።
ብዙ አይመቸኝም። እኔ ያ ሩጫ ይበዛል።
በጣም አሳኳ አይደል?
እና ያው ይሄ ያው እኔ ፖለቲካ ስጀምር ከጠቅላይ ሚኒስትሩ ጋር ነው የጀመርኩት።
ከኔታንያሁ?
አዎ፣ ሊኩድ ፓርቲ እሳቸው እኔ አክቲቪስት ባለሁበት ዘመን እሳቸው ጠርተው የፓርላማ አባል እንድትሆን እንድትወዳደር ፈልጋለሁ ብለው ተስማምተን ያው ተወዳደርን። እሳቸው እንዲመረጡ ብዙ ሰራን፣ ተመረጡ። እንግዲህ 10 ዓመታቸው በተከታታይ ነው የሚመሩ።
እኔ ከሳቸው ውጭ ሰው ያለም አይመስለኝም። እኔ አሁን ሁሌ የማያቸው እሳቸው
አሁንማ ያው ተቀይሯል እኮ። አሁን እኮ ከእሳቸው ጋር ትንሽ በአንዳንድ ሀሳብ ስላልተስማማን እኔም ፓርቲው አንዴ ተፋታን እና ሌላ ፓርቲ አቋቁመናል።
ከእሳቸው ጋር ተጋጨ?
ዜናው አልደረሰህም እንዴ?
እኔ እኮ ይሄኛው እዚህ ላይ ነው ያለው። አሁን ይሄ ፓርላማ ላይ ንግግር እያደረክ ነው።
ይሄ ያው ከገባው የመጀመሪያ speech፣ የመጀመሪያ ንግግሬ ነው ፓርላማ ስገባ። አሁን የተነጋገርኩት ንግግር ያው አንድ ሰው እግዚአብሔር ሲያድለው እንዲህ አይነት ደረጃ ሲደርስ የሚናገረው ስለ ራሱ ያለውን ሀሳብ፣ አላማውን፣ ምን እንደሰራ፣ ምን እንደሚሰራ፣ ወደፊት ምን ያደርጋል ነው። እኔ የተነጋገርኩት ንግግር የኔን ሳይሆን የህብረተሰቤን የቤተ እስራኤልን ታሪክ በተመለከተ 3000 ዓመት ኢትዮጵያን እንዴት እንደወጣን፣ ከሌሎቹ Jewish የኛ የቤተ እስራኤል ልዩት የሚያደርገን አንደኛ ወደ እስራኤል ስንወጣ በመጀመሪያው ቤተ መቅደስ ነው። ከዛን ስንወጣ ከዚህ መጥተን ኑረን አንድም ቀንም እንኳ ሃይማኖታችን ሳንስት ከሀገሯን ሃይማኖትም ይዘን ከሀገሪቱንም ስንት ንግስታቶች ቤተ እስራኤሎች ናቸው ሀገሪቱን ነግሰውባት ሰርተውባት ተዋግተው ለሀገሪቱ ለኢትዮጵያ በእውነት ያልተሰራ አስተዋጽኦ የለም በቤተ እስራኤል። ወደ ጎንደር አካባቢ አሁን እንኳ ብንሄድ አብዛኛው አካባቢ ቦታ
በእስራኤሎች፣
አዎ፣ ፋሲል ግንብም ያው የተሰራበት በቤተ እስራኤሎች ነው ታሪኮች እንደሚተነትኑት። ከዛ ዩዲት፣ ንግስት ዩዲት የተለያዩ እስከ ነጊደ ጊዶን ብዙ የቤተ እስራኤሎች kingdom።
ኢትዮጵያና እስራኤል በጣም የነበረ ታሪክ አላቸው ነው የምትለኝ?
አዎ። እና እንዲያ ስለሆነ ያው እኛም እንግዲህ ከዚህን ይህን በጭቁን ያልነበርነ ሰዎች ነን እና አሁን እስራኤል ስንሄድም እንደ ማንኛውም ይሁዲዎች ወገኖቻችን በሃይማኖት ቢያገናኝን በቆዳችን ትንሽ ለየት እንላለን። እና ደግሞ በፈረንጅ ሀገር ደግሞ አንዳንዶች ስለ ጥቁር ያላቸው አመለካከት የተለየ ነው። እኛ ደግሞ ቤተ እስራኤሎች ደግሞ ከዚህ ከኢትዮጵያ የመጣነ ሰዎች እኛ በበላይ ነው የምንኖር እንጂ ተጨቁነን ኑረን አናቅም። ኢትዮጵያ ብንኖርም የሃይማኖት ግጭት ካልሆነ በስተቀር ብዙ እርግጥ ኢትዮጵያም ብዙ ታሪኮች አሳልፈናል። ግን እዛ ጋር እስራኤል ሀገር ስንሆን አንድ ነገር የእኛን ህብረተሰብ ሲያጋጥም ዝም አንልም። አክቲቪስቶች ነን፣ እንዋጋለን። ትንሽ ብንሆንም እንዴት ነው የሚባል ጠጅ ምንም ቀጭን ብሆን
አዎ፣ ጠጅ ምን ብቀጥን
ምንም ብቀጥን ጠጅ ነኝ
ጠጅ ነኝ ነው። አዎ። ስለዚህ ምንም ብናንስም ኢትዮጵያውያን ነን ነው። ስለዚህ ብዙ ጊዜ እንደውም አንዴ ደም የኢትዮጵያኖችን ደም ለልገሳ ከተሰበሰበ በኋላ ተደፋ ሲባል በጣም ትልቅ ሰልፍ አድርጋችሁ ችግር እንደነበር አስታውሳለሁ። አሁን በቅርቡ ደግሞ አንድ ኢትዮጵያዊ ሞተ ተብሎ እንዲሁ ከችግር ነበር አስታውሳለሁ። እንደውም አንተ ከፊት ሆነ ስለምታስተባብር እኔ የሰማሁት እውነት ይሁን ውሸት አላውቅም፣ ዞር ሊያደርጉህ ወደ ኢትዮጵያ አምባሳደር ሆነህ እንድትመጣ ተጠይቀ ነበር?
አዎ፣ በ2017 ተጠይቄ ነበር። እዛ የሃይማኖት መሪዎቻችን መብት እንዲከበር እና በተለያዩ ነገሮች ብዬ ስመራ ነበር። በዛን ሰዓት ያው ወደ ስልጣን ሾሙኝ። ማለትም የጀመርኩት ትግል እንዲቋረጥ ማለት ነው።
አዎ።
እኔ አይ ወደ ያሰብኩት ይሳካ፣ የጠየቅነው መልስ እንቀበል፣ የሃይማኖት መሪዎቻችን መብት ይመለስና ከዛም በኋላ እሄዳለሁ ብዬ መለስኩ። አይ አሁን ግዴታ መሄድ አለ ተባልኩ። አይ ስልጣን ይቆየኝ ብዬ ተውኩ።